ረሒመሁላህ አላህ ንያ የሌለው ዒባዳ ቢያዘን ኖሮ ከአቅማችን በላይ የሆነ ነገር ነበር ያስገደደን ይላሉ። እስኪ ያስቡት፣ ያለ ንያ ሶላት ስገዱ ብትባሉ ተነስታችሁ እስቲንጃ አድርጋችሁ ውዱእ አድርጋችሁ ወደ መስጂድ ሄዳችሁ ሶፍ አስተካክላችሁ እጃችሁን አንስታችሁ ይሄ ሁሉ ምን ይፈልጋል? ንያ ይፈልጋል። ይሄን ሁሉ ሳያስገኙ እዚህ ሁሉ ተግባር ላይ ያለ ንያ የሚፈጽም ከሆነ አቅሉ የለም ማለት ነው። ያ አካል ንያ የሌለው ዒባዳ ፈጽሙ ቢለን ኖሮ ከአቅም በላይ የሆነ ነገር ነበር ያዘዘን አሉ። ስለዚህ እያንዳንዱ አቅል ያለው አካል የሚፈጽመው ተግባር ንያ አለው። ዒባዳም ሆነ ዓዳም ሆነ ከንያ ጋር የተሳሰረ ነገር ነው። ይሄን ሊጠቁም ይችላል። ሁለተኛ ኢነመል አዕማሉ ቢንያ ወይም ቢንያት፣ እያንዳንዱ ተግባር በንያ ነው ሲባል ዋጋ የሚኖረው በንያ ነው ማለት ዒባዳ እየፈጸመ ንያው ግን ሌላ ሊሆን ይችላል። አስቧል እኮ ያሰበው ግን ሌላ ሊሆን ይችላል። ያሰበው ሰዎች ዘንድ መደነቅ ሊሆን ይችላል። ያሰበው በአንድ ዒባዳ ውስጥ ዒባዳውን ሳይሆን ሌላ ነገር ሊሆን ይችላል ያሰበበት። ለምሳሌ ከዚህ ተነስቶ አንድ ሰው ዒልም ፍለጋ አገር አቆራርጦ ሄደ። ነገር ግን በዛ ዒልም ከራሴ ላይ ጀህልናን ገፍፌ ለሌሎች ይደርሳል የሚል ሐሳብ ሳይሆን በአካባቢ ያሉ ዓሊሞች ሰዎች በጣም ሲያከብሯቸው ሲንከባከቧቸው አይቻለሁኝ፣ የእንጀራ ገመድ አድርገዋለሁ ብሎ አስቦ ከሆነ የተነሳው ዒባዳ ነው። ግን እሱ ያሰበበት ንያ ሌላ ነው አይደል እንዴ? ሌላ ነው ያሰበበት ንያ። ዋጋ ነው ምን ያደርጋል? ዒባዳን ሙሰሒህ ነው፣ አንድ ሸርጥ ነው ዋጋ ይኖረው ዘንድ። ኢነመል አዕማሉ ስራ ዋጋ የሚኖረው መቃረቢያ ስራ ዋጋ የሚኖረው ቢንያ በቁርጠኛ ውሳኔ ብቻ ነው። ንያ ውሳኔ ነው፣ በምላስ የሚነበነብ ነገር አይደለም። ስለዚህ ሰላት ላይ ስንቆም ነወይቱ ኡሰሊ ፈርድ الصلاة ظهر 4 ركعات أداء مأموما مستقبل القبلة ብዙ እንደየአካባቢው የተለመዱ ነገሮች አሉ። ይሄ ቢድዓ ነው፣ ማስረጃ ያለው ነገር አይደለም። ከንያ ትርጓሜም ጋር አይሄድም። ንያ ማለት ማሰብ ማለት ነው፣ ቁርጠኛ ውሳኔ ማለት ነው፣ መናገር ማለት አይደለም። የነቢዩ ሰለላሁ ዐለይሂ ወሰለም ሶላት በአላሁ አክበር ጀምሮ በአሰላሙ ዐለይኩም ነበር የሚጠናቀቀው። ከአላሁ አክበር በፊት የሚነበነብ ነገር ካለ ሰውየው ያወራል እንጂ ሶላት ውስጥ አልገባም። ሶላቱ የሚጀምረው ከየት ነው? አላሁ አክበር ሲል ነው ሶላቱ የሚጀምረው። ከዛ በፊት ያለው ነገር የሶላቱ አካል አይደለም። ስለዚህ ዝም ብሎ ነው እያወራ ያለው። ይሄ አንዳንዴ ውርስ ልማድ እንዳናስተውል እንቅፋት ይሆነናል እንጂ ዓቂል የሆነ አካል ቢያስበው ልክ እንዳልሆነ የሚያስተውለው ነገር አለ። ለማን ነው ጌታዬ ሆይ ዙህርን 4 ረክዓ ልሰግድ ቆሜ ያለሁኝ፣ ኢማም ተከትዬ ነው ያለሁት፣ ወደ ቅብላ ዞሬ ያለሁኝ፣ በሰዓቱ ነው እየሰገድኩ ያለሁት ደግሞ ቀዳ አይደለም እያሉ አላህ ያውቀዋል። ይህን ሁሉ መናዘዝ ለምን አስፈለገ? ኢብን ዑሰይሚን ረሒመሁላህ የአርበዒን ነወዊያ ሸርሕ ላይ በዚህ ሐዲስ ማብራሪያ ላይ የሚገርም ነገር ይጠቅሳሉ። አንድ ገጠመኝ ብለው አንድ ከነጅድ የመጣ ገጠሬ ሰው እንዲህ አይነት ነገር ሰምቶት አያውቅም። ሶላት ሊቆም ሊሐርም ሲዘጋጅ ከጎኑ ያለው ሰው እንዲህ እያለ ሲዘረዝር ሰማ። ሰምቶ አያውቅም እንዲህ አይነት ነገር ገርሞታል። ስለለመድነው ነው የማይገርመን። ላለመደው ሰው የሚገርም ነገር አለ። ምክንያቱም ለአላህ ነው ጌታዬ ወደ ቂብላ ዞሬ ነው ደግሞ ከኢማሙ ኋላ ነኝ የምሰግደው 4 ረክዓ ነው ዙህር እያሉ መናዘዝ የሚገርም ነገር አለው። ለሰውየው ገርሞታል። እና የሚለውን ሁሉ አለ አለና ሊቆም ሲል ትከሻውን ነካ አደርገዋል። ዘወር ብሎ ሲያየው ምን አለው? ቀኑን አልጠቀስክም አለው። የሳምንቱ ቀን የትኛው ቀን እንደሆነ ከወሩ ስንተኛው ቀን እንደሆነ ወሩ አመቱን አልጠቀስክም አለው። ገርሞት ነው። ምን አስፈለገህ ለጌታ ነው ወይን ሁሉ የምዘረዝረው እያለው ነው። ስለዚህ አንዳንድ ዓሊሞች ጠቅሰውት ልናገኝ እንችላለን። ከደሊል አንፃር ግን ከንያ ትርጓሜ ጋር ጭምር አይሄድም። ይሄ ገና ከጽንሰ ሐሳቡ ጭምር አይሄድም። ቁርጠኛ የሆነ ማሰብ ማለት ነው። ዒባዳ ዋጋ የሚኖረው በንያ ነው። ንያ ዒባዳን ከዓዳ ይለያል፣ ዒባዳን ከዒባዳ ይለያል። ዒባዳን ከዒባዳ ማለት ዙህርና ዐስር ተመሳሳይ ነው ሁሉ ነገር አፈጻጸማቸው። የሚለያዩት በምንድን ነው? ለምሳሌ አንድ ሙሳፊር የሆነ ሰው ወይም ባለ ሐጃ የሆነ ሰው ሶላት ጀምዕ ማድረግ ይችላል። መንገደኛ ነው ወይም ደግሞ መንገደኛ አይደለም፣ ህመምተኛ እያስታመመ መድኃኒት እየገዛ እየተዋከበ እየተሯሯጠ ነው ያለው።
ሁለቱን ሶላቶች ጀምዕ አድርጎ በአንደኛው በሚመቸው ወቅት መስገድ ይችላል፣ በዙሁር ወይም በዐስር ወቅት። ሁለቱን መስገድ ሲፈልግ ሁለቱም አራት ረክዓ ናቸው። አፈጻጸማቸው የተለየ ነገር የለውም። የሚለያዩት በምንድን ነው? በንያው ነው የሚለየው። ፈጅር ላይ ተነስቶ አንድ ሰው የፈጅር ቀብልያ ሁለት ረክዓ ሱናውና ዋናው ፈርድ ሶላት ሁለት ረክዓው ተመሳሳይ ነው አፈጻጸማቸው። የሚለያዩት በምንድን ነው? በንያ። ሰኞና ሐሙስ የሚጾም ሰውና ቀዷ ያለበት ሰው የሚጾመው ተመሳሳይ ነው የሚፈጽሙት ነገር። የሚለየው በምንድን ነው? በንያ ነው። ንያ ዒባዳን ከዒባዳ ይለያል። ዒባዳን ከዒባዳ ይለያል። ስለዚህ ሰኞ ተጠውዕ ነፍል ጾም ልጹም ብሎ ነይቶ እኩለ ቀን ላይ ትዝ ሲለው፣ እኩለ ቀን ላይ ሲደርስ ያለፈው የሆነ ቀዷ ጾም ትዝ አለው። በቃ ያ ይሁንልኝ ማለት አይችልም። ለምን? አስቦበት አልገባም። የገባው ሌላ ነው። ንያውን ሲጀምረው ንያ ዒባዳን ከዒባዳ ይለያል። ዒባዳን ከዓዳም ይለያል። እንዴት ማለት? ለምሳሌ ጅሙዓ ቀን መታጠብ ሸርዓን ትእዛዝ የመጣበት ነው። እሱ ጅሙዓ ቀን ሞቀኛልና ዝም ብሎ ተጣጥቦ ወጣ። ያው ነው ቢል ያው አይደለም፣ ያው አይደለም። ያንኛው ሙቀቱን ሰውነቱን ለማቀዝቀዝ ብሎ የታጠበው ዓዳ ነው፣ ዒባዳ አይደለም። መቃረቢያ ብሎ የፈጸመው አይደለም። ይሄኛው ደግሞ ለጅሙዓ ብሎ የሚፈጽመው ደግሞ ምንድን ነው? ዒባዳ ነው። ስለዚህ ሁለቱ በምንድን ነው የሚለያዩ? ተግባራቸው አንድ ነው። በምን ይለያያሉ? በንያ ይለያሉ። ስለዚህ ንያ ሁለት ወሳኝ ነገሮች አሉት። ከዛ ባሻገር ግን የሰዎችን ዒባዳቸው ልክ መሆን አለመሆኑን ሊወስን ይችላል። የኢኽላስ መጠንም ሊጠቁም ይችላል። ስለዚህ ንያ ሁለት መልክ ሊኖረው ይችላል። አንድ ዒባዳውን በተመለከተ፣ ሁለተኛ የሚታሰበውን የሚፈጸምለትን ማንነት በተመለከተ። ዒባዳውን በተመለከተ አሁን ያወራነው ያሳለፍነው ነው። የሚታሰበው ለማን ነው የሚፈጸመው የሚለውን ስናስብ ደግሞ የምንም ጉዳይ ይመጣል፣ የኢኽላስ ጉዳይ ይመጣል። ማንን አስቦ ነው እየፈጸመ ያለው? የሰዎችን ሙገሳ ነው ያሰበበት፣ መደነቅ ነው ያሰበበት፣ ወይስ አላህን አስቦ ነው እየፈጸመ ያለው? አላህን አስቦ ነው እየፈጸመ ያለው። እነዚህን ይመለከታል ማለት ነው። እሺ፣ ኢነመል አዕማሉ ቢንያ ስንል አልአዕማል ምን አይነት ተግባራት ነው የተፈለገው? ወደ አላህ መቃረቢያ የሆኑ ስራዎች፣ ሶላቱ፣ ዘካው፣ ዚክሩ፣ ቲላወተል ቁርአን፣ ጾሙ፣ በአጠቃላይ ወደ አላህ መቃረቢያ የሆኑ ተግባራት በንያ ነው ዋጋ የሚኖራቸው፣ ወይም ስራዎች በንያ ነው የሚፈጸሙት፣ ታስቦ ነው የሚፈጸሙት። ወኢነማ ለኩል እምሪኢን ማ ነዋ፣ ለሰው ሁሉ ያሰበው ነው ያለው፣ ያሰበው ነው ያለው። መልካም አስቧል፣ ያሰበውን ያገኛል። ይሄ ቁልፍ ነገር ነው። አንዳንዶች በአንድ ተግባር የሚያስቡት ቁንጽል ነገር ሊሆን ይችላል። ሌሎች በተመሳሳይ ተግባር ከፍ ያለ ነገር ሊያስቡበት ይችላሉ። ንያ ቁልፍ ነው፣ ቁልፍ ነገር ነው። ምን ንያ ስንነይት አንዳንዶች በአንድ ተግባር ብዙ ንያ፣ መስጂድ ተቀመጠ፣ ሰው እየጠበቀ ነው ያለው። ለምሳሌ ዙህር ሰገደና ሰው እየጠበቀ ተቀመጠ። በዚያው ላይ ኢዕቲካፍን ሊነይትበት፣ ዚክር እያደረገ ሊቀመጥበት፣ ብዙ ነገር ሊያስብበት ይችላል። ብልጥ የሆነ ሰው ዓዳውን ልማዱን ሁሉ ወደ ዒባዳ ሊቀይረው ይችላል። ሌላው ደግሞ ዒባዳው ሁሉ ዓዳ ሊሆንበት ይችላል፣ ንያው እየራቀ ማለት ነው።